አሁን ጎንበስ ብለው እግሮትን እንዲያዩና እንዲያስተውሉ እፈልጋለሁ። የእግሮት ሁለተኛ ጣት ከአውራ ጣቱ ይረዝማል? የሚረዝም ከሆነ ይህ Morton toe ይባላል። ይህ የተለመደ ሁኔታ አይደለም፣ ነገር ግን ሰዎች ይላሉ እንደዚህ አይነት ሰዎች ማለትም የእግራቸው ሁለተኛ ጣት ከአውራ ጣታቸው የሚበልጥ ሰዎች የራሳቸው የሆነ የተለየ ውበትና ማራኪነት አላቸው ይላሉ እና ሌላ የራሳቸውን መላምት ይሰጣሉ። ነገር ግን በዚህ ቪዲዮ በሕክምናው ዘርፍ ስላለው እይታ የምናወራ ይሆናል። ይህም ሁኔታ ሌላኛው ስሙ Greek toe፣ royal toe፣ shepherd toe፣ Viking toe እና የተለያዩ ብዙ ስያሜዎች ይሰጡታል። ታዲያ እንደዚህ አይነት ሰዎች ላይ ማለትም የእግራቸው ሁለተኛ ጣት ከአውራ ጣታቸው የሚበልጥ ሰዎች የሚገዙት ጫማ በጣም በጣም ልካቸው መሆኑን እርግጠኛ መሆን ይኖርባቸዋል እና ሁሌ መግዛት ያለባቸው ሰፊ ጫማ መሆን ይኖርበታል። ጫማው ጠባብ መሆን የለበትም። በዚህ ጊዜ ምንድን ነው የሚሆነው? Metatarsal የሚባለው አጥንት ወይም የሁለተኛው ጣታቸው የመሃለኛው አጥንት ቁመቱ ረዘም ስለሚል ነው የእግራቸው ሁለተኛ ጣት ከአውራ ጣታቸው የሚበልጠው። ነገር ግን በዚህ ረጅም ጣት ምክንያት የሚፈጠረው ምንድን ነው? የጣቶቹ አደራደር የተስተካከሉ አይሆንም እና ሁለተኛው ጣት ጎላ ይላል። በዚህ ጊዜ ይህ ህመም፣ ያለመመቸት ወይም callus እንዲፈጠር ያደርጋል። ማለትም የእግር ጣት ላይ መደደር እንዲፈጠር ያደርጋል። እና እነዚህ የሚፈጠሩትን ችግሮች ለመከላከል እንደዚህ አይነት ጣት ያላቸው ሰዎች ለዚህ ተብሎ የተዘጋጁ የጫማ ላቻዎችን መጠቀም ይረዳቸዋል። በተጨማሪም እነዚህ ሰዎች የእግር የአካል ብቃት እንቅስቃሴ ማድረግ ይኖርባቸዋል። ለዚህም የሚሆኑ ብዙ የ stretching exercise፣ የዮጋ exercise ኦችን ቢያንስ በቀን ለ5 ደቂቃ መስራት ይኖርባቸዋል እና ጣቶቻቸውንም ዘርጋ ዘርጋ በማድረግና በጣታቸው በመራመድ እነዚህን እንቅስቃሴዎች ማድረግ ይችላሉ። ይህን የመሳሰሉ ጥቃቅን እንቅስቃሴዎች ትልቅ ፈውስ ይሰጣቸዋል። ሁለተኛው አማራጭ ደግሞ ኦፕሬሽን ነው። ይህን አልመክርም፣ ግን የሚደረጉ ኦፕሬሽኖች አሉ። ነገር ግን ይህ ሁኔታ ለህይወት አስጊ አይደለም እና ከበድ ያለ ችግር አያመጣም እና በዘር ሊፈጠር የሚችል በሰውነቶ ላይ ለየት ያለ ሁኔታ ነው። ታዲያ የምላችሁ ሰውነታችሁን ጠብቁ እና ለሰውነቶ ክብር ይኑሮት። አዲስ ነገር እንዳወቃችሁ ተስፋ አደርጋለሁ። በቀጣይ በተመሳሳይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።